ስራ። ተነስ ተነስ ነው የምልህ። ቁጭ ብለህ ምን ታደርጋለህ? ተንኮል ታስባለህ። ትልቅ ነገር እሰራለሁ፣ የራሴን ነገር ነው የሚፈልገው ትላለህ። ዛሬ የሰውን ስራ ዝቅ ብለህ ካልሰራ ከየት አባት ነው የሚመጣው የራሴ ነገር? ከየት አባት ነው የሚመጣው ሀብት ባንዴ? ዶክተር አብይ የራሱ አንዴ መንግስት አልሆነም። ተምሮ ለፍቶ ወታደር ነበር ድሮ፣ ዛሬ ላይ መንግስት ሆኗል። ከብዙ ልፋትና ስቃይ በኋላ ነው። ሀብትም ልክ እንደዛው ካልሰራችሁ ከየትም አይመጣም። ስሩ፣ ስራ አትናቁ። በህይወታችሁ ማለት ነው። ማዘን ያለባችሁ መች እንደሆነ ልንገራችሁ። ብዙ ብር ቢጠፋብኝ እኔ አላዝንም። ጭንቅላት ግን ካላገኘው፣ ትምህርት ተምሬበት ካላለፍኩኝ በጣም የሚያዝነው ያኔ ነው። ጭንቅላት መሀይም አትሁኑ። ካለፈው ነገር 500,000 በህይወት አጥፍተህ ሊሆን ይችላል። ያለ ምንም ነገር ያለ ምክንያት አጥፍተህ ሊሆን ይችላል። በአንድ ወር 500,000 300,000 አጥፍተህ ሊሆን ይችላል። ባጠፋው ነገር ጭንቅላት አግኝበት። ጭንቅላት ካላገኘ ወላሂ መሀይም ነክ፣ መቼም አያልፍልህም። ዛሬን ጎንበስ ብለህ የሰውን ስራ ካልሰራ መቼም አያልፍልህም። ከሰው በታች ሆነህ ነው የምትኖረው። የሰውን ስራ ዝቅ ብሎ ዛሬ ያልሰራ መቼም አያልፍለትም። እመኑኝ፣ አያልፍለትም። ዝቅ ብላችሁ ዛሬን ስሩ። ካለፈ ነገር አትጸጸቱ። ብር ቆሻሻ ነው፣ ይመጣል። ካለፈው ነገር ጭንቅላት አግኝታችሁ ይለፉ። ጭንቅላት ባለፈው ነገር አውቃችሁበት ካለፋችሁ፣ ዛሬ ግን ጠንክራችሁ ሰርታችሁ ልትለወጡ መንገድ።